በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እኛን መርጣችሁ ከኛ ጋር የበዓልን ቀን እያሳለፋችሁ ስለሆነ እጅግ በጣም ደስ ብሎናል። የተለያዩ ፕሮግራሞችን ወደ እናንተ እያደረስን ነው። አሁን ደግሞ የተለያዩ አቅመ ደካሞችን መኖሪያ ቤት ቤታቸው የፈረሰባቸው በብዙ ችግር ውስጥ ያሉትን ከአንድ ተቋም ጋር በመሆን ታድሶ ለአዲስ ዓመት ተበርክቶላቸዋል።
በጣም እንግዲህ እንደነዚህ አይነት ፕሮግራሞች ሁል ጊዜም ቢሆን ከበጎ አድራጊ ድርጅቶች መጠበቅ የለበትም ብዬ አምናለሁ። ሁሉም በንግዱ ዙሪያ፣ በአትራፊነት ዙሪያ የተሰማሩ ድርጅቶችም ጎን ለጎን ማህበራዊ ግዴታቸውን መወጣት አለባቸው። ከነዚህ መካከል እንግዲህ እንደ አርአያነት የኢቢኤስ ቴሌቪዥንን ማንሳት ይቻላል። ዛሬ እነዚህን መኖሪያ ቤቶች አድሶ ለእነዚህ ሰዎች ያበረከተው ድርጅት እንግዲህ የመጀመሪያው አይደለም። ከዚህ በፊት ለተከታታይ 3 ዓመታት ይህንኑ ስራ ሰርቷል። ቤቱን ከማደስ ባሻገር ደግሞ ሰዎቹ ስራ እንዲጀምሩ፣ ኑሯቸውን እንዲያሻሽሉም እንዲሁ ስጦታ ተበርክቶላቸዋል።
በነገራችን ላይ ጨርቆስ አካባቢ ያሉ ነዋሪዎች ናቸው። የመኖሪያ ቤት ችግር ብቻ ሳይሆን በኢኮኖሚም ራሳቸው ደግሞ ስራ ፈጥረው እንዲሰሩም እድል አመቻችቷል።
በጣም በነገራችን ላይ አንዱ ተቋም እንዲህ አይነት በጎ ዓላማን ሲያደርግ ሌሎችም ተቋማት ይህንን በጎ ዓላማ ተከትለው እንዲያደርጉ መስመርም የሚያሳዩ ናቸውና ይህንን ተቋም ምን አይነት ቤተሰቦችን አግዟል፣ ምን ለውጥ አድርገዋል፣ ምን ስራ ፈጥረውላቸዋል የሚለውን ፕሮግራም አይተን እንመለስ።
በጣም ጥሩ፣ እንከታተል። መልካም ቆይታ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ስሜ ታሪኳ ኃይሉ ነው። የምኖረው እዚሁ መጠለያ ውስጥ ነው። የኑሮ ደረጃዬ በጣም ምንም የሌለኝ ድሃ ነኝ፣ ምስኪን ነኝ። ባልም የለኝም። ሶስት ልጆች አሉኝ። የሶስት ልጆች እናት ነኝ። አዲስ አበባ ውስጥ ነው የተወለድኩት። ለገሃር ውስጥ ነው ያደግኩት። ራሴን ነው ያሳደግኩት። ሲጀመር ጎዳና ላይ ራሴን ነው ያወቅኩት።
ስሜ ደረጀ መኮንን እባላለሁ። ትውልድ ስፍራዬ ናዝሪት ነው እና ያው ግማሽ ህይወቴን አዲስ አበባ ላይ ነው በቃ ያሳለፍኩት።
ስሜ መስታወት ብርሃኑ እባላለሁ። የምኖረው ቂርቆስ ክፍለ ከተማ ነው። እዚሁ ቂርቆስ ውስጥ ተወልጄ ያደግኩት እዚሁ ቂርቆስ ነው። ትምህርት እስከ 8 ተምሬያለሁ። ሲቀጥል ደግሞ አረብ ሀገር 7 ዓመት ሰርቻለሁ። ያው ህይወት ምንም የማይሳካ ህይወት ነው። ተመልሼ መጣሁኝ። ያው ልጆች ወለድኩኝ። ልጆች ወልጄ እየኖርኩ ነው። ግን በቃ ህይወት የምትለው የማይሆን ህይወት ውስጥ ነው ያለ ነው።
ልብስ ማጥባለሁ በየቦታው። አሁን የወንዶችን ልብስ ምናምን በጣም አጥብ ነበር። ልብስ ጸጉርም እሰራለሁ። ከዛ ልጆችን ሶስት ልጆች ከወለድኩ በኋላ እሱም ጥሎኝ ሄደ። ከዛ አሁን ስለታመምኩኝ ምክንያት እጄምና ጡቴን በጣም ስለታመመ በቃ ወደ ልመና ያለኝ አማራጭ ምንም አይደለም፣ ወደ ልመና ነው የገባሁት። በሀገር በሽታ ምክንያት ልጆቼ እኔ በህመም ምክንያት እጄና እንደዚህ ከዚህ በላይ እንደዚህ ስለማይሰራ እጄም በጡቴ ምክንያት እዚህ ውስጥ ነው የታመምኩት። አሳክኮኝ ማለት ነው። እንደዚህ ጡቴን እንደዚህ አሳከከኝና አሁን ልጅ የምጠባው ይሄን ጡት ነው የምጠባው። 5 ሳንቲም ማንም ይረዳንም የለም። ማንም ዞር ብሎ አይተን አያውቅም። እና በጣም ችግር ውስጥ ነው ያለሁት።
ጥሩ እንቅስቃሴ በነበረኝ ሰዓት ቤት ተከራይቼ እኖር ነበረ። የራሴ እንደ ማንኛውም ሰው ጥሩ ቤት ተከራይቼ ጥሩ ኑሮ ነበረኝ እና ከ4 ዓመት ወዲህ ነገሮች ሁሉ ተመሰቃቅለውብኛል። ያው ስራዬንም እየሰራው አይደለም ያለሁት። 2010 ላይ መኪና አደጋ ደርሶብኝ ነበረ። መኪና ተገልብጬ ነበር ወደ ሶማሌ ክልል። በዛ ምክንያት እዚህ ደረቴ አካባቢ ትንሽ ስሜት ነበረኝ እና ከኋላ የመገጣጠሚያ የዚህ የቂጤ አንደኛው በኩል አንደኛው part እንትን ይለኛል እና ወደ ጎን የሆነ የሆነ ጊዜ ሰላም መሆንና የሆነ የሆነ ጊዜ ደግሞ ወደ ጎን ያጣምመኛል ምናምን እና ክብደት ያለው ነገር ምናምን አልጠቀምም ነበረ። ስራም ለረጅም ጊዜ አቁሜያለሁ። ቤተሰብ አለኝ፣ አራት ልጆች አሉኝ። ሁለቱ እኔ ጋር ናቸው፣ ሁለቱ እናታቸው ጋር ነች ያሉት። አንድ ላይ ያው እንትን ማድረግ ስላልቻልኩኝ ስራ ፈትቼም ስለሆነ የምኖረው በአሁን ሰዓት ለራሴ መድረስ የምችልበት ሰዓት አይደለም ያለሁት።
ምንም ማለት ያው ልጆች በማሳደግ ስለሆነ ልጄን በሽተኛ ነው፣ እንደ ልቡ መሮጥ አይችልም እና በዛ በዛ ስራ መስራት አልችልም። እኔ ያ ህይወት ከባድ ሆኖብኛል።
ልጄም አንደኛው ልጄ እግሩን እጁን የተጎዳብኝ እዚህ ነው። አሁን አራት ጣት የለውም፣ አካል ጉዳተኛ ነው አንዱ እጁ። እኔም እንደምታዩኝ ልጆቻችንም እንደዚህ በእከክ በሽታ በምን የማይመጣብን የእንስሳ አይነት የለም እዚህ ውስጥ በቃ በስቃይ ውስጥ ነው ያለነው እኛ።
እንዳላችን እየታመምን ነው የምንኖረው። የምንበላውም የለም። አንዳንዴ ትርፍራፊ ሄደን እናመጣለን። ከሆቴል ቤት እያመጣለሁ ልጆችን አበላቸዋለሁ። በዚህ ነው በቃ ያለሁት። ስራም የለንም።
እዚህ ቤት ውስጥ ስንኖር ብዙ ነገር አሳልፈናል። ወላ የውጪ ሰው እኛን በኮሮናው ሰዓት የውጭ ሰው ሁሉ ኮሮና ግቢ ተብለን ሁሉ ሱቅ ላይ ሁሉ ለመገበያየት እስከ የተቸገርንበትም ሰዓት አለ። በጣም እኛን መቅረብ ሁሉ እስከሚፈሩበት ሰዓት ድረስ ተፋፍነን ነው የምንኖረው። ኮሮና አንድ ሰው ምርመራ ብለው ገብተው እዚህ በቃ ኮሮና ተይዘው ነው ተብሎ በቃ ለብቻ ነው የተገለን የተቀመጥን የነበረው። እና ቦታው ቤቱ ያው በቃ በጣም አሰቃቂ የሆነ ቤት ነው። 2 ሜትር በ3 ሜትር የሆነች ቤት ላይ እንግዲህ አስበው በእንደዚህ አይነት መንገድ ነው እየኖርን ያለ ነው።
ለቤቱ የተመቻቸ ቤት አይደለም። ልጆች የሚያድጉበት ቤት አይደለም። እንኳን ሰው እንስሳ እንኳን የሚኖርበት ቤት አይደለም ቤቱ። እኔ አሁን ልጄ ለምሳሌ እዚህ በሚጫወትበት ሰዓት እግሩ ተሰብሮብኝ እግረ ሰባራ ነው ልጄ። እና በዚህ የተነሳ ያው ብዙ ብዙ ነገሮች እኛ ደርሰውብናል። በኮሮና ሰዓት ማንም ዞር ብሎ አላየንም።
ቤቱ ስንመጣ ደህና ቤት መስሎን ነበር፣ ግን አንድ አዳራሽ ነው፣ ሙሉ አዳራሽ ነው። በቃ 30ዎችንም እዛ ውስጥ ነው የገባነው። አዳራሽ ነው በቃ እንደዚህ partition ተከፍሎ ነው። መስኮት የለው፣ በር የለው፣ ምን የለው። በቃ ዝም ብለን ነው የምንገባው የምናድረው። ፍራሽ የለን፣ መኝታ የለን። በቃ መሬት ላይ አንጥፈን ነው የምንተኛው። ባዶ ሜዳ ላይ ነው የምንተኛው። በቃ የማይገባ ደግሞ የእንስሳ አይነት የለም፣ የማይገባ በሽታ አይነት የለም። በልጆቻችን በህመም ምክንያት እኔ ልጆቼ በጣም ነው የተጎዱት።
አዳራሹ መጠለያ ነው። ቆርቆሮ በቆርቆሮ ቤት ነው። Even ዝም ብሎ 2 ሜትር በ3 ሜትር የሆነች ቤት ላይ በአንድ አባወራ ስር አምስት ስድስት አባወራ ይኖራል። ማን ነው ስድስት ቤተሰብ ይኖራል ግፋ ቢል። በዚች ቤት ላይ ለረዥም ጊዜ ነው ተቀምጠን የኖሩ ነው።
በቃ እዚሁ ተፋፍነን ቤት ለቤት ውስጥ ተፋፍነን ድምፅ እንኳን የምናወራው እንኳን የሚሰማ ቤት ውስጥ ነው የምንኖረው። የምተነፍሰው ይሰማል። በዛ ላይ በቃ ለልጆች ምቹ አልሆነ አይሆንም ቦታው ሲጀመር።
አንድ አውጣ ይመጣብናል፣ አይጥ አለ፣ የቤት ትላትሎች አሉ፣ አባ ጨጓራ ይመጣል፣ የማይጭም ይመጣ እንትን እንደዚህ በስር በስር የማይገቡ ነገር የለም። ብዙ ጊዜ ከልጆቼ ላይ ጆሮአቸው ውስጥ እንዳይገባ ብዬ በጣም ነው የምሰጋው። አንዳንድ ጨርቅ እየወተፍኩባቸው ነው የምተኛው።
ቤቱ ንጽህናው በጣም ይሄ ነው የማይባለው። ዙሪያውን ቆርቆሮ ነው፣ ብርድ አለ። ልጆቹም በጣም በብርድ እየታመሙ በየጊዜው ሆስፒታል ነው የምንሄደው በየጊዜው። በዛ ላይ ትቦ አለ። ልጆቹ ወጥተው እንደ ልብ የሚጫወቱበት ግቢ አይደለም። ሲቀጥል ደግሞ በቃ እንስሳ ሁላ አለ፣ ይሄ የሚሄድ ትላትል አለ። ምንተኛው መሬት ላይ ነው።
ምንም ውጪ ነው የምታበስለው፣ በምድጃ ውጪ ላይ ተበስሎ በቃ የሚበላውን ነገር እዛው ገብቶ ምናምን እንጂ ውስጥ ምንም ተሯርጠህ እዚህ ጋር ቦታው ሰፊ ነው ብለህ የምትሰራው ነገር የለም፣ አይሰራም። መስሪያ ቦታ በሰፊ የለውም። ምክንያቱም አንድ ቤት ላይ እንግዲህ ያው የሚኖረውን ሰው ነግሬሃለሁ፣ ወደ ከአራት ጀምሮ እስከ አምስት ስድስት ሰው ያለው ቤተሰብ ነው ያለው አንድ አባወራና እዛ ውስጥ ፍራሽ ምን ያህል ሊኖር እንደሚችል አስብ። ሙሉን ቤቷን አንጥፈህባት ነውና ቦታ እዚህ ጋር መንቀሳቀሻ አይኖርህም።
በጋራ በመኖራችንማ በጣም ነው አንዱ አንዱ ሲያስል አንዱ ጋር ነው ቀጥታ የሚገባ በሽታው ማለት ነው። ሳምባ ራሱ ያመኛል እኔ ራሱ ማለት ነው። በቃ ለልጆችም ስጋት ነው ያለው። አንዱ ቤት የአሁኑ አንድ ልጅ ከተያዘ ነገ ደግሞ የአንዱ ልጅ ነው። ትንሽ ለቀቅ ካረጋት የኔ ልጅ መልሶ ያው ነው አይወጣም። በቃ በሽታው እዛ ውስጥ ነው የሚቀያየረው።
ክረምቱ በጣም ይቀዘቅዛል። በጣም ከሚባለው በላይ እኔ በራሴ የማስበው ውጭ መኖርን እመርጣለሁ። ላስቲክ ዘርግቼ ውጭ መኖርን እመርጣለሁ ከዚህኛው ቤት ውስጥ። ቢያንስ ልጆቻችን እየታመሙብን እኛ ችግር የለውም፣ ግን እነዚህ ህፃናቶች ቢያንስ እየታመሙብን በየጊዜው ሆስፒታል ነው።
የምንበላው የምንጠጣውም ያው ትርፍራፊ እያመጣን ነው። ጎርፍ ይገባብናል። መኝታችን ላይ እንዳለ ይገባል ጎርፍ። ፍራሻችን እንዳለ በስብሶ በስብሶ ነው የምናገኘው። 15 ነን ያለ ነው። 15ታችንም በቃ አዳራሽ እንደዚህ አስመራ እንደዚህ ደርድረን ነው የምንተኛው ሁላችንም።
በታሪክ በቃ ምንም የሚመች ነገር የለም። በቃ ያለው ነገር ያው አንዴ ያለሁበት ቦታ ነው በሚል እሳቤ አይምሮ አምኖ የተቀበለው ነገር እንጂ ምንም በህይወቴ ዙሪያ ላይ ከህመሜ ጋር በተለይ የቤቱና የህመሜን ጉዳይ ይሄ ነው የምለው ነገር አይደለም። በጣም ትልቅ ትልቅ ተጽዕኖ ነው ያሳደረብኝ።
ወጥቶ መከራየት አቅምም የለንም፣ እንዳንከራይም አቅም የለኝም። ከየት አመጣለሁ? ታምሜያለሁ ለራሴ፣ ልጆችም መስራትም አልችልም። ልጅ ይዣለሁ። በዛ ላይ ለራሴ በሽተኛ ነኝ። እንኳን ወጥቶ ለመከራየት አይደለም አቅም እንኳን ለምበላው እንኳን ምግብ አቅም የለኝም።
አዲስ አበባ ላይ የቤት ኪራይ ምን ያህል ዋጋ እንዳለው በአሁን ሰዓት እንኳን ግንብ ቤት እና አፈር ቤት ቀርቶ ቆርቆሮ በቆርቆሮ የሆነች ቤት በኮምፖርሳቶ የተመታች ቤት እንኳን ምን ያህል ብር ልትከራይ እንደምትችል የታወቀ ነው።
ለኛ በራሳችን የታገልነው በየ እንትን ባለሀብቱ እየዞርን ቤት።
ከምንም በላይ ዋናው ለሰው ልጅ የሚያስፈልገው ቤት ነው። ቤት ብናገኝ በጣም ጥሩ ነው። ቤት ቢሰራልን ብናገኝ ደስ ይለኛል። በሁለተኛው ደግሞ ያው ስራ ብናገኝ ሰርተን ልጆቻችንን ብናስተምርበት ጥሩ ህይወትን የምንኖርበት ከዚህ በኋላ ለሚፈጠረው ነገር ደህና ነገር የምንኖርበት ብናገኝ በጣም ደስ ይለኛል።
ችግራችንን የተመለከተልን ሰው፣ ያየልን፣ ያዘንልን ሰው ቢረዳን ቢተባበረን even እኔ ይሄ ነው በቃ፣ ሌላ ምንም ምለው ነገር የለም። ሁሉም እዚህ ጋር ችግረኛ ነን ሁላችንም። አበሻ ለአበሻ አይጨካከንም፣ ኢትዮጵያ ለኢትዮጵያ አይጨካከንም። እና ይህንን የሚያይ ሰው ቢረዳንና ነገሮችን ቢያስተካክልልን even እኔ አሁን ነገ ቀጣይ ስራ ሰርቼ ቤተሰቤን ማስተዳደር እፈልጋለሁ።
በጣም የሚያስጠላ ህይወት ነው እየኖርን ያለ ነው። በጣም እና ይሄንን ተመልክቶ ሰው ቢረዳን ደስ ይለኛል ብዬ ነው የማስበው በእኔ በኩል። እና ልጆቼንም እኔ ማሳደግ አልችልም፣ ተሯሩጬ ማሳደግ አልችልም። አረብ ሀገር ሁሉ ነገር ጨርሼው ነው የመጣሁት፣ ጉልበትንም ምንን ሁሉንም። እና በቃ ሰው ቢረዱን ብዬ አስባለሁኝ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
ፍቃዱ በሻህ እባላለሁ። በሃይንከን ኢትዮጵያ የህዝብ የውጭና መንግስታዊ ጉዳዮች ኃላፊ ነኝ። ሃይንከን ኢትዮጵያ ማህበራዊ ኃላፊነቱን ለመወጣት በርካታ ተግባራት ያከናውናል። ሁልጊዜም የምንለው እኛ የምናድገው ከማህበረሰቡ ጋር ነው፣ እኛ የምናድገው ከኢትዮጵያ ጋር ነው እንላለን እና ይህንንም በተግባር ለማሳየት በርካታ ፕሮጀክቶች አሉን። ለወጣቶች የስራ ፈጠራ ፕሮጀክት አለን። የሀገሪቱን የጤና ዘርፍ እንደግፋለን። እንደዚሁም ደግሞ ደራሽ የተባለ በተለይ ለችግረኛ ቤተሰቦች የመኖሪያ ቤት የምንሰጥበት ፕሮጀክት አለን። ደራሽ ከቃሉ መረዳት እንደሚቻለው ለተቸገረ ሰው፣ ችግር ውስጥ ላለው ሰው በትክክል የምንደርስበት ፕሮጀክት ነው። አዲስ አበባ ከተማ ውስጥ እንደሚታወቀው ከፍተኛ የሆነ የቤት እጥረት አለ እና ያንን የቤት እጥረት ደግሞ መንግስት ብቻውን ሊፈታው አይችልም እንደሚታወቀው። ስለዚህ የግል ዘርፉ ማገዝ አለበት ብለን እናምናለን። ከዚህ ጋር በተያያዘ እኛ ለማህበረሰቡ ድጋፍ እያደረግን ነው የምንገኘው እና ደራሽ ፕሮጀክት የጀመርነው የዛሬ 4 ዓመት ነው። ይሄ በመኖሪያ ቤት ግንባታ ላይ ብቻ ያተኮረ ፕሮጀክት ነው። የመጀመሪያውን ፕሮጀክታችንን ልደታ ክፍለ ከተማ ከረዩ ሰፈር የሚባል ቦታ 53 ቆርቆሮ በቆርቆሮ የተሰሩ የነበሩ ቤቶችን አፍርሰን ደረጃቸውን በጠበቁ ቤቶች በመተካት ነው የጀመርነው። ሁለተኛው ፕሮጀክታችን የዚህ የደራሽ ፕሮጀክት የነበረው ቀጨኔ ነው። በቀጨኔም እንደዚሁ በጣም እድሜ ያስቆጠሩ መኖሪያ ቤቶች ሊፈርሱ የተቃረቡ በ4-5 ካሬ ሜትር ላይ 6-7 ቤተሰቦች ሆነው የሚኖሩበት የነበረውን መኖሪያ ቤት በማፍረስ ለእያንዳንዳቸው ቤተሰቦች እስከ 42 ካሬ ሜትር የሚሆን ቤት ገንብተን የመኝታ ቤት፣ ሳሎን፣ የጋራ መታጠቢያ ቤት፣ የጋራ ማብሰያ ቦታ አድርገን ያስረከብንበት ፕሮጀክት ነው። ሶስተኛው የደራሽ ፕሮጀክት ይሄ ዛሬ የምናስረክበው በዚህ ጨርቆስ በሚባለው አካባቢ በመባል በሚታወቀው አካባቢ ያደረግነው ፕሮጀክት ነው። ይሄኛው ፕሮጀክት ወደ 40 የሚጠጉ ሙሏቸውን ቆርቆሮ በቆርቆሮ፣ ጣሪያቸው ቆርቆሮ፣ ግድግዳቸው ቆርቆሮ፣ ወለላቸው አፈር የነበረ፣ መስኮት ያልነበረው፣ የሰዎቹ ኑሮ ደግሞ በጣም ምንም privacy የሚባለው ነገር የሌለበት እና በጣም በሚያሳዝን ሁኔታ የሚኖሩ ሰዎች ነበሩ። የመጀመሪያ ቀን ከወረዳው ኃላፊዎች ጋር በመነጋገር ቦታውን ለማየት በቦታው ተገኘሁኝ እና በጣም ከፍተኛ ሐዘን ነው የተሰማኝ። በጣም የሚያሳዝን ነበር። የዛን ለታ ነው እኔም በግሌ እነዚህን ሰዎች መርዳት አለብን የሚለውን ውሳኔ የወሰንኩት እና ከዛም በኋላም ደግሞ አለቃችን ሚስተር ሂውበርት ይባላል እና ከሱ ጋራ ተመልሰን ሄደን እሱ እንደውም ከኔ የባሰ ነው በዚህ ነገር ስሜቱ የተነካው፣ ከኔ የባሰ። ሂውበርት ናይጄሪያዊ ነው እና አፍሪካዊ እንደመሆኑ መጠን አፍሪካ ውስጥ ያለውን ችግር እረዳለሁ። እኔም ሀገር ተመሳሳይ ችግሮች አሉ። ዛሬ ግን ስሜቴ ተነካ፣ በጣም ነው ያዘንኩት ብሎ እኔንም መልሶ እስኪያሳዝነኝ ነው ያዘነው እና የሰዎቹ ኑሮ የሚያሳዝን ነበረ። ሁላችንም ይህንን ነገር በደንብ አድርገን ሰርተን እነዚህን ሰዎች ከዚህ ነገር ካላወጣን በቃ ምንም እንደው እረፍትም የለንም ብለን ነው ስራውን የጀመርነው እና እግዚአብሔርም ረዳን። በመጨረሻ እንግዲህ ያው ስንወስን ኮንትራክተር ቀጠርን። ከዛ በኋላ ከከተማ አስተዳደርም ጋራ የነበረን ነገር በአጋርነት ነው ይህንን ፕሮጀክት በጋራ የሰራነው። እነሱም በቅርብ ይከታተሉት ነበረ። ከዛ ወደ ማፍረሱ ነው የሄድነው እና ቤቱን ስናፈርሰው የነበረው ነገር እጅግ በጣም ነበር የሚያሳዝነው እና እሱን ሙሉ ለሙሉ አፍርሰን እነሱም ያ ቤት ሲፈርስ በጣም እፎይታ ነው የተሰማቸው። ምክንያቱም ነገ የተሻለ ቤት እናገኛለን፣ ነገ ጥሩ ቤት ነው የምንገባው የሚል ተስፋ ስለነበራቸው በጋራ አብረን ሆነን ያንን አሮጌ ቤት አስወገድነው። ከዛ በኋላ የኮንስትራክሽኑ ስራ ቀጠለ። ምንም ፋታ አልሰጠነውም። ቀንና ሌሊት ስራውን ከንቲባዋም ሳይቀሩ ራሳቸውን በምሽት ጭምር እየመጡ ይከታተሉት ነበረ። እኛም ምንም የ construction company ውም በጣም በቀንም በሌሊትም ሰራተኞች መድቦ ስራው 24 ሰዓት ነበረ የሚሰራው እና ፈጥነን በመስራት 3 ወር ባልሞላ ጊዜ ውስጥ ያልነውን ለአዲስ ዓመት እነዚህ ሰዎች በአዲስ ዓመት አዲስ ህይወት ስለምንል ሁሌም ለአዲስ ዓመት ቤታቸው ይገባሉ፣ ቤታቸው መልሰን እናስገባቸዋለን ብለን እንዳቀድነው ተሳክቶልን ለአዲስ ዓመት ወደ መኖሪያ ቤታቸው አስገብተናቸው።
በድጋሚ እንኳን ለ2015 የአዲስ ዓመት በዓል እንኳን በሰላም አደረሳችሁ። በርካታ ፕሮግራሞችን ወደ እናንተ እያደረስን ነው። አሁን ደግሞ እዚህ ጨርቆስ ተገኝተናል።
አዎ፣ ጨርቆስ የመገኘታችን ሚስጥር አስቀድመን ከስቱዲዮ እንደነገርናችሁ ሄኒከን ኢትዮጵያ እዚህ ጨርቆስ አካባቢ ላሉ እርዳታ ለሚያስፈልጋቸው ወገኖቻችን ትልቅ የበዓል ገጸ በረከት አዘጋጅቶ እሱን የሚያስረክብበት ቀን ነው። የእነሱንም ስሜት ለመጋራት የርክክብ ስነ ስርዓቱንም ለመታደም ነው እዚህ የተገኘ ነው።
በጣም እንዲህ አይነት ተቋማት ማህበራዊ ኃላፊነታቸውን እንዲወጡ ጥሩ ምሳሌ ነው ብዬ አምናለሁ። ወደ ውስጥ እንገባለን። ስጦታው ሲሰጥ የእነሱንም ስሜት እዚህ ያለውን ድባብ በሙሉ ከበዓሉ ስሜት ጋር ወደ እናንተ እናደርሳለን።
መልካም በዓል ይሁንላችሁ። አብረን እንሁን።
እንግዲህ የሃይኒከን ኢትዮጵያ ያስገነባቸውን ቤቶች ለዚህ አካባቢ ላሉት ሰዎች አስረክቧል። አሁን ደግሞ የሃይኒከን ኢትዮጵያ managing director ሚስተር ሁበርት ኢዜ ምን አይነት ስሜት እንዳላቸው ትንሽ ከሳቸው ጋር ቆይታ እናደርጋለን። በጣም እናመሰግናለን። Thank you so much.
Thank you.
ሃይኒከን ይሄንን ፕሮጀክት ለመጀመር ምን አነሳሳው?
Well, Heineken is an Ethiopian company. Heineken Ethiopia, we call it.
ሄኒከን ኢትዮጵያ የኢትዮጵያ ኩባንያ እንደመሆኑ ሁሌም ከማህበረሰቡ ጋር በቅርበት ለመገናኘት ይጥራል። የማህበረሰቡን ክፍተት ለማየትና ለማገዝ እንሞክራለን። ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች የኑሮ ደረጃ ለማሻሻልም እንሰራለን፣ እንጥራለን።
Really, we are appreciate to this project. Heineken Ethiopia always support the people's not new project now. But what is your feeling today?
I'm so excited. It's one of those days I feel so proud.
ኦ ዛሬ በጣም ተደስቻለሁ፣ ኮርቻለሁ። ለማህበረሰባችን እንደ መስራት የሚያስደስት ነገር የለም። ከጥቂት ወራት በፊት ወደዚህ ቦታ ስመጣ ያየሁት ሐዘንና መከፋትን ነበር። እነዚህን ሰዎች ማገዝ እንዳለብን ወዲያው ነው ያመንነው። እነዚህን 50 ብሎኮች ለመኖሪያ እንዲመቹ አድርገን አሰራን። ቤቱን ብቻ ማሰራት አይደለም፣ በዛውም ለሰዎቹ የስራ እድል መፍጠር ቻልን ማለት ነው። እናም ይሄ ፕሮጀክት እንደ ሄኒከን ኢትዮጵያ ማናጀር ከዛም ባለፈ ደግሞ እንደ ሰው ከማህበረሰቡ ጋር ከፍ ያለ የስሜት ትስስር እንዲኖረኝ አድርጓል በግሌ።
It's very emotional and touchy. I'm sorry if I.
በጣም እናመሰግናለን። እርግጥ ሄኒከን ይሄንን ፕሮጀክት ሲያዘጋጅ የመጀመሪያው አይደለም። ብዙ ጊዜ ለማህበረሰቡ የቀረቡ እርዳታዎችን በማድረግ ቀዳሚም ነው ብንል ማጋነን አይሆንም። ዛሬ ግን ምን ተሰማዎት?
We try to do one Darash project every year. So this is the third in the series.
በየዓመቱ ይህን የደራሽ ፕሮጀክት ለተመረጡ የማህበረሰብ ክፍሎች እናበረክታለን። ይሄ ዘንድሮ ለሶስተኛ ጊዜ ነው ያዘጋጀነው። ከዚህ በፊት ሁለት ጊዜ ተመሳሳይ የደራሽ ፕሮጀክቶችን ለማህበረሰቡ አበርክተናል። ቀጣይ ዓመትም ይሄ ፕሮጀክት እንደሚቀጥል ተስፋ አለኝ። ይህን ፕሮጀክት ብቻችንን አይደለም የምንሰራው። የመንግስት ድጋፍና ትብብር እስከዛሬ አልተለየንም። ማህበረሰቡም ቢሆን ቀና የሆነና ተባባሪም ነው። ለዛ ስራው ስኬታማ ሆኗል። እናም ቅድም ላልሽኝ የተሰማህ ምንድን ነው ላልሽኝ በጣም ደስ ብሎኛል። በጣም።
መልካም አዲስ ዓመት።
መልካም አዲስ ዓመት።
Thank you.
እናመሰግናለን።
አመሰግናለሁ። Thank you.
ሰላም ለዚህ ቤት ታሪኳ እንኳን አደረሰሽ።
አቤት። እንኳን አብሮ ደስ አለን።
ቤት ለምቦሳ።
አሜን አሜን አሜን።
ደህና ነሽ?
ደህና ሰላም።
እንዴት ነሽ? ቤትሽን እያየሽ ነው ዞር ዞር እያልሽ።
በጣም ያምራል።
አዎ በጣም ደስ ይላል። ታሪኳን እንግዲህ ቀደም ሲል የተሰራው documentary ላይ አይተናታል። በልመና ነበር የምትተዳደረው። ዛሬ ሄኒከን ኢትዮጵያ ባዘጋጀው ፕሮጀክት ላይ አንዷ ቤት ከተሰጣቸው መካከል ነች እና እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ምን ተሰማሽ?
በጣም ደስ ይላል። በጣም ያምራል። በጣም ደስ ብሎናል። ከምንም በላይ ደስ ብሎኛል።
አዎ።
በጣም እጅግ በጣም።
ከዚህ ቀደም የነበረውንና አሁን ያለውን ህይወት እንዴት ታየዋለሽ?
አረ በስመ አብ አይገናኝም። በጣም ሰማይና ምድርና በጣም ነው የሚያምረው። በጣም ደስ ብሎናል። የምር በጣም እግዚአብሔርን በጣም ነው ደስ ያለን።
ከዛ ባሻገር የስራ ፈጠራው እናንተ ደግሞ ራሳችሁን ችላችሁ ስራ ፈጥራችሁ እንድትተዳደሩ ከልመና እንድትወጡ ደግሞ የተደረገውንስ ነገር እንዴት ታያለሽ?
አረ በጣም ደስ ብሎኛል። እኔ አሁን ከልመና ወጥቼ ልጆቼን ማስተዳደር ነው የምፈልገው። ከልመና ወጥቼ አሁን ወደ ስራ የምገባበት እኔ የራሴን ሁሌም የሰውን እጅ እየጠበቅኩ ነበር የምኖረው። አሁን ግን የራሴን ነገር ኖሮኝ እየሰራሁ ልጆቼን ማብላት፣ ማጠጣት፣ ማስተማር ነው ያለብኝ። በቃ ደህና ህይወት እንዲያዩልኝ ነበር፣ የኔን ህይወት እንዳይሄዱብኝ ነው የምፈልገው። ድጋሚ እንደተወለድኩ ድጋሚ እንደተፈጠርኩ ነው ማስታውሰው። ለምን ከመጀመሪያ ጀምሮ በድህነት ህይወት ውስጥ ስላለፍኩት አሁን ደግሞ በጣም በጣም እኔ እንጃ እግዚአብሔር ይመስገን በጣም ፈጣሪን አመሰግነዋለሁ።
አይዞሽ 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 አይዞሽ። አሁንማ አለፈ። እሺ አይለቀስም አይደለም?
ብዙ መከራ አሳልፈናል።
አይዞሽ
እግዚአብሔር ይመስገን።
መቼም
የያዘን አይደለም አዝኜ አዝኜ ጨርሻለሁ። አሁን በቃ አሁን የደስታ ነው ይሄ የደስታ እንባ ነው። የሀዘን አልቋል።
እውነት ነው፣ የደስታ እንባ ነው።
እግዚአብሔር ይመስገን።
እውነት ነው። እንኳን ደስ ያለሽ። መቼም ክፉ ቀናት ሲመጡ መልካምን ነገር የምናይ አይመስለንም፣ ብርሃን የሚመጣ አይመስለንም እና ብርሃን ካዩ ሰዎች መካከል ነሽ።
አሜን። በጣም በጣም
በጣም ደስ ብሎናል። ቀሪ ዘመንሽ ሁሉ ይባረክ። እሺ ማልቀስ የለም ዛሬ።
አሜን አሜን።
ማመስገን ትፈልጊያለሽ?
የደስታ ነው የደስታ ነው ይሄ እውነት።
አይዞሽ፣ ማመስገን የምትፈልጊው ካለ ይኸው።
በጣም አመሰግናለሁ።
እማዬ ነይ እስቲ ነይ ከማማ ጋር
ሄንከን ቢራ እኛን አይቶ በጣም ተቸግራችኋል ብሎ አይቶን አይቶ ጎብኝቶን ይህን ቤት ለሰራልን እግዚአብሔር ይስጠው፣ ወረዳውንም እግዚአብሔር ይስጠው፣ ጉልበቱን ይባረክልን።
በቃ እንዴ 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 በቃ በቃ አሜን።
እንኳን ደስ አለህ፣ እንኳን አደረሰ።
እንኳን አብሮ ደስ ያለን፣ እንኳን አብሮ ደስ አለን።
እንግዲህ ታሪክህን ስናይ በጣም ልባችን ተነክቶ ነበረ። ምክንያቱም አንተ አግኝተህ ያጣ ሰው ነህ፣ ራስህን የምታስተዳድር ቤተሰቦችን የምታስተዳድር ሰው ነበርክና በአደጋ ምክንያት የደረሰብህን አይተናል። ዛሬ ደግሞ የቤት ባለቤት ሆነሃልና የተሻለ ቤት ገብታችኋል። ደስ ብሎናል። ምን ተሰማህ አንተ?
ደስታዬ እንግዲህ ያው የተሰማኝ ስሜት ይህ ነው አልለውም። ማለት ለዘመናት በጣም የማስበው የምጠብቀው የምጓጓለት ነገር ዛሬ ላይ ሆኖ ሳየው እጅግ በጣም ለመግለጽ ሁሉ እስኪያቅተኝ ድረስ ነው ስሜት እየተሰማኝ ያለው እና ትልቅ ደስታ ነው፣ ትልቅ ስሜት ነው እየተሰማኝ ያለው። እንደዚህ አሁን ቤት ተሰርቶልኝ እንደዚህ ገባለሁ ምናምን የሚል እንትኑ የለኝም። በቃ ብቻ ባለሁበት በነበርንበት ሁኔታ በምንኖርበት መንገድ በዛ መንገድ ምናልባት የቀበሌ ቤት normal አፈር ቤቶች ተስተናግደን እንኖራለን ከነገ ከዛሬ እያልን ነው የምንኖረው። እሱንም እንደማናገኝ ሙሉ ለሙሉ በቃ ተስፋ ቆርጠን ሁሉ በተቀመጥንበት ሰዓት ነው ይሄ እድል የመጣልንና መጀመሪያው ፈጣሪ እናመሰግናለን። ቀጣይ ይህንን ነገር ላደረጉልን ርብርብ ፈጥረው ለሰሩልን አካላቶች በሙሉ ትልቅ ምስጋና እናቀርባለን።
ወደፊት ምን ተስፋ ይታይሃል?
ወደፊት እኔ ራሴ ወደ ጤናዬ ተመልሼ በብርታት ሰርቼ የሰው እጅ ሳላይ በራሴ ብርታት ሰርቼ እኔም ለሰዎች ደጋፊ መሆን መርዳት ያቅሜን ማለት ነው ያቅሜን ባደርግ ሰርቼ ያንን እመኛለሁ። ከጤናዬ ጋር 2015ን ከጤና ጋር ጤናዬ ተመልሶልኝ ብርቱ ሆኜ ወደ ስራዬ ወደ ቀድሞ ስራዬ ብመለስና ሰርቼ መኖር ብችል ቤተሰቤን ባስተዳደር ልጆቼን ብይዝ ደስ ይለኛል።
በጣም እንመኝልሃለን ወደ ጤናህ
ይሆናልም አይደል? እንመኛለን።
አመሰግናለሁ።
እንድትመለስ፣ ቤቱ በሳቅ በደስታ ይሞላ፣ የዓለም ሲሳይ ያርግላችሁ።
አሜን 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 አሜን
በጣም ጤናም ተመልሶ ጤና ሆነ የብርሃን ዓመት እንደሚሆን እናምናለን።
አሜን አሜን።
እናመሰግናለን።
እናንተንም እናመሰግናለን።
እናመሰግናለን ደረጀ።
እሺ አሜን።
መልካም በዓል። እሺ
እሺ እሺ።
ቤት ለምቦሳ መስታወት እንኳን አደረሰሽ።
አንበሳ ሰሩ። አቤት፣ እንኳን አብሮ አደረሰን።
ፖፖትዬ እንዴት ነሽ መስታወት?
አለን እግዚአብሔር ይመስገን።
በጣም አምሮብሻል።
አዎ
ባለፈው ስናይሽ አዝነሽ እያለቀሽ ነበርና ዛሬ እንደዚህ አምሮብሽ ስላየንሽ በጣም ደስ ብሎናል።
ትክክል። አዎ እኔም አመሰግናለሁኝ።
እንዴት ነው ቤትሽ? እንዴት አየሽው?
ቤቴ በጣም ደስ ይላል፣ እግዚአብሔር ይመስገን። ከጠበቅኩት በላይ ነው። ይሄን ያክል አልጠበቅንም ነበረ። ያ የመከራ ጊዜና የችግር ወቅት በሄኒከን በደራሽ ስለተቀረፈልን እግዚአብሔር ይመስገን ነው የምለው።
ቤቱን ስታየው መጀመሪያ ምን ተሰማሽ?
በጣም ከሚገባው በላይ በእውነት እንዴት እንዳለቀስኩኝ እኔና እግዚአብሔር ነው የሚያውቀው። በወቅቱ ሳየው ከምንም በላይ በቃ እኔ እንጃ፣ እኔ ዛሬ ብሞት ደስተኛ ነኝ። ልጆቼ ያው ይህንን ህይወት አይተው እንዲያድጉ በማየቴ በጣም ደስተኛ ነኝ፣ በጣም ከሚባለው በላይ።
እኛም በጣም ደስ ብሎናል። እንግዲህ መጪው ዓመት የሰላም እንዲሆንልሽ እንመኛለን። በዚህ ቤት ውስጥ ሁልጊዜ ደስታ፣ ሳቅ የሞላበት ኑሮ እንድትኖሩ የልጅሽም ጤና እንዲመለስ እንመኛለን።
አሜን አሜን አሜን።
መልካም በዓል ይሁንልሽ መስታወት።
አመሰግናለሁ። እሺ ለሁላችን።
እንዴት ነሽ?
ቤት ለምቦሳ
እንኳን ደስ አላችሁ። ቤትሽ በጣም ያምራል።
በጣም ደስ ይላል። ትንሽ አልደረቀም።
ገና የክረምት ቤት ስለሆነ አልደረቀም።
ትንሽ ይቀራል።
አዎ፣ የክረምት ቤት
በጣም ደስ ይላል።
በ3 ወር በ2 ወር ቤት ተሰርቶ እያለቀ ነው እና ከነዛ ቤቶች ጀርባ አንተ እንዳለ ሰምተናል። እንዴት ነው እንደዚህ በአጭር ጊዜ የሚያልቀው?
ማለት ያልቃል። ያው ከሰራን፣ የስራ ባህላችን ጥሩ ከሆነ 24 ሰዓት ከሰራን ያልቃል እና schedule ካደረግን፣ committed ከሆንን እና ስራውን መስራት እንችላለን ብለን ካመንን ያልቃል። በ schedule ኣችን ከሄድን ያልቃል። ብዙም አስቸጋሪ አይደለም።
አዎ እኛ ስለምናውቅ ጀመርን እንጂ ይሄንን ቤት እንግዲህ ይሄንን ትልቅ በጎ ዓላማ ይዞ ከጀርባ በ3 ወር ውስጥ ቤቱን ገንብቶ የሰራው ኮንትራክተር እሱ ነው። ስምህን ንገረን በዛው።
ስሜ ኤልያስ ኃይሉ ይባላል። የሰኔልዳ ኮንስትራክሽን ባለቤትና ስራ አስኪያጅ።
ጥንካሬው ግን እንዴት ነው? አሁን 3 ወር ሲባል ሰው አጭር ቀን ስለሆነ ቤት ለመስራት ረጅም ጊዜ ስለሚፈልግ እንደ ባህልም ይሁን አላውቅም።
ይፈራል ብዙ ሰው።
አሁን ግን በ3 ወር ቤት እየተሰራ ነው። ምንድን ሚስጥር?
በ3 ወር ቤት ይሰራል አይደለም፣ በ3 ወር በ2 ወር ይሰራል። ምክንያቱም አሁን የሚያፈጥኑ ስራውን እንዲያፈጥኑ የሚረዱ ኬሚካሎች አሉ። ብዙ አይነት ኬሚካሎች አሉ። እነሱን መጠቀም የምንችል ከሆነ ቤቶች ተሰርተው ይደርሳሉ። ይሄ እንደውም ትንሽ አልደረቀም፣ ገና እየደረቀ ነው።
ይደርሳሉ።
ምክንያቱም ስራውን በ3 ወር የጨረስነው፣ የጀመርነው ግንቦት 23 ነው። ስለዚህ whole season ክረምት ነበር።
ክረምት ነበረ።
ለዛ ነው ትንሽ መድረቅ ይቀረዋል፣ ግን
አሁን ይሄ ምን ይቀረዋል? ቀለም።
ቀለም ነው የሚቀረው፣ አንድ እጅ ቀለም ይቀረዋል። ያም ደግሞ ቀለሙ ከደረቀ፣ የተቀባው ጅብሰም ከደረቀ በኋላ ነው ቀለም የሚቀባው።
ቀለም የሚቀባ። ግን በጣም ቆንጆ ቤቶች ናቸው። በተለይ ደግሞ ድሮ የነበረበትን ስለምናውቀው ይህ አካባቢ የነበረበትን ቤት ስላየ ነው አሁን በጣም በተሻለ መንገድ ነው እና የተሰራው። አንተም እዚህ ላይ ስለተሳተፍክ እናመሰግናለን።
በአዲስ አበባ ከተማ በአጠቃላይ በዚህ ፕሮጀክት ውስጥ የሚሳተፉት 40 ናቸው። ግን ከነዚህ ሰዎች ውስጥ ደግሞ 15 ሴቶችን መርጠን ወደ ስራ እንዲሰማሩ ነው ያደረግነው። እና ይሄ የስራ ዘርፍ ምንድነው? የሴቶች ድጋሚ ጥቅም ላይ መዋል የሚችል የሴቶች ንጽህና መጠበቂያ ፓድ እንዲያመርቱ ነው ያደረግነው። ስለዚህ ማሽኖች ገዝተን በዛ ማሽን ስልጠና እንዲወስዱ አድርገናል። ስልጠናው ደግሞ ስለ ስራ ፈጠራ፣ ስለ ስራ ስነ ምግባር፣ ስለ ቁጠባ ስለመሳሰለውና ይሄንን ነገር ደግሞ ስለማዘጋጀት ነው። ስለዚህ ይህን ነገር ያዘጋጃሉ። የራሳቸው ማሽን አላቸው። ከዛ ላይ በህብረት የሆኑና የሴቶች የንጽህና መጠበቂያ ያዘጋጃሉ። ይህንን ደግሞ የከተማው ትምህርት ቢሮ ይገዛቸዋል። ከዛ በኋላ ደግሞ እነዚህ ሰዎች በዘላቂነት ገቢ ይኖራቸዋል ማለት ነው። ኢትዮጵያውያን የመረዳዳት ትልቅ ባህል አለን። በጣም ነው የምንረዳዳው፣ የምንተጋገዘው። በክፉ ቀን በደግ ቀን እንደራረሳለን እና እኛ ደግሞ የምንለው ሁል ጊዜ እኛ የቻልነውን ከረዳን ሌላው ወገን ደግሞ የቻለውን ይረዳል። ከዛ በመተጋገዝ በመረዳዳት የተሻለ አገር እንፈጥራለን፣ እናግዛለን ብለን ነው የምናምነው። ስለዚህ የመተጋገዝ ባህላችን የመረዳዳት ባህላችን ይቀጥላል። ሌሎችንም ሰዎች እንደርሳለን፣ ሌሎችንም ሰዎች እናግዛለን። እኛ የተወሰነውን ያክል ስናግዝ፣ ሌላው ደግሞ የተወሰነውን በማገዝ ብዙ ችግረኛ ሰዎችን ብዙ ችግረኛ ወገኖቻችንን በተለያየ መልኩ መርዳት ማገዝ ይገባናል። የኛ የደራሽ ፕሮጀክት በዚህ ዓመት ብቻ አይቆምም። አራተኛውን የደራሽ ፕሮጀክት በሚቀጥለው ዓመት እንጀምራለን። በሱም እንደዚሁ በተመሳሳይ ሁኔታ በርካታ ችግረኛ በቤት እጦት የሚሰቃዩ ወገኖቻችን እናግዛለን፣ እንረዳለን ብለን እናምናለን እና አዲሱ ዓመት ለሁላችንም የደስታ፣ የሰላም፣ የፍቅር ከሁሉም በላይ ሁላችንም ደስ ብሎን የምንኖርበት ዘመን ያደርግልን።
የሰላም